አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሀገር ሰላማችሁ ብዝት ትርፍርፍ ይበልኝ። እኔ ማሮች በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ ማለት ነው። እና የምወጣው እንዳገት እያሳየኋችሁ ማለት ነው። ትንፋሼ ቁርጥ ቁርጥ እያለ ነው እላችኋለሁ። ዛሬ ምሳ ልበላ መቼም ያው ጥሪ በጥሪ አድርገውኝ ነበርና ከዛ ልነግራችሁ አይደለ ምሳ ልበላ ውጥት ምሳ ልበላ እንደወጣሁ ምን ቢያጋጥመኝ ጥሩ መሰላችሁ guys? ምን ቢያጋጥመኝ ጥሩ ነው? ኃይለኛ ዶፍ የሆነ ዝናብ፣ ጎርፍ ማለት ነው። ጎርፍ ጎርፍ በጎርፍ አይጥልም። ምሳው የኔ ርዝቅ ስላልተቀላቀለበት ጀሊሉ አልፈቀደውም እና ተመለስኩኝ። በጣም ኃይለኛ ጎርፍ ነበር እና እኔ ደግሞ በሰላም ወደ ቤቴ፣ ምክንያቱም አሁን እንደዚህ ኩኝ ሂጄ በዚህ በዝናብ አስባችሁታል። እና ተመለስኩ፣ እየተመለስኩ ነው። እዛ ያለውን ድባብ ላሳያችሁ ነበር፣ ብርዱን አልቻልኩትም፣ ተመለስኩኝ እላችኋለሁ። ደግሞ ሰፈር ታክሲ የለ ምን የለ ባጃጅ የለ። እንግዲህ ምን ላድርግ ተመለስኩ ማለት ነው። እና ስመለስ ደግሞ ለምን ለእህቶቼ አላሳያቸውም ይሄንን ሰፈር? ያበደ ሰፈር ነው ትላላችሁ። በጣም ነው የሚያምረው በነገራችን ላይ ሰፈሩ። እሱን ለምን አላሳያችሁም ለእህቶች አልኩኝና እና እያሳየኋችሁ ነው፣ ላስጎብኛችሁ ብዬ ነው። ኢትዮጵያ ዱባይ እንደሆነች በጣም የምታምር ሀገር ሆናለች እላችኋለሁ። እና ውድ ቤተሰቦቼ እያያችሁ subscribe እያደረጋችሁ በጣም ነው በጣም ነው ደስ ያለኝ ማለት ነው። በጣም ያስደስታችሁኝ እና የ comment ደግሞ መልስ ልስጣችሁ ማለት ነው። ብር ይዞ መግባት ይቻላል እንዲህ ያላችሁኝ፣ አዎ ይቻላል። ብር ይዞ መግባት ይቻላል። ግን የሚቀበላችሁ ሰው ያስፈልጋችኋል። የሚቀበላችሁ ሰው ያስፈልጋል ማለት ነው። ማለቴ አሁን የሚቀበላችሁ ሰው ያስፈልጋችኋል ስላችሁ ለምንድን ነው? ቦሌ ላይ ስትወርዱ የሚቀበላችሁ ሰው ሌባ በጣም አለ። በጣም ኃይለኛ ሌባ ነው ያለው እና እዛ አካባቢ ላይ ጥንቃቄ ያስፈልጋል ማለት ነው እንጂ ብር ይዞ መግባት ይቻላል። ወርቅ ደግሞ ያልሽኝ ልጅ ማለት ነው የኔ ውዶች፣ ወርቅ አንገትሽ ላይ አድርገሽ ይዘሽ መምጣት ትችያለሽ። ጆሮሽ ላይ አድርገሽ ይዘሽ መምጣት ትችያለሽ። እንደዛ አድርገሽ በቦርሳ ሳይሆን አንገትሽ ላይ፣ ጆሮሽ ላይ፣ ማንኛውም ላይ አጊጠሽው ይዘሽው መምጣት ትችያለሽ። የፈለግሽውን ያክል ወርቅ ይዘሽ መምጣት ትችያለሽ። ሀቢቲ ሌላ ምንድን ነበር ያላችሁ ደግሞ? ልብስ እዛው መግዛት ይቻላል እንዴ ነው ያላችሁኝ። ልብስ በነገራችን ላይ ሼንም ጠለባችሁ የትም ጠለባችሁ ኢትዮጵያን የሚያክል ነገር የለም። እኔ የዛሬ 5 ዓመት የገዛሁትን ልብስ ነው የምለብሰው ኢትዮጵያ ማለት ነው። እዛ ግን በነገራችን ላይ እኔ ሴትዬም ይዘኝ አትወጣም ነበር። ይዘኝ የምትሄደውም ርካሹ ቦታ ያው ሼን ማለት ሼን ደግሞ ልብስ የለም፣ ደህና ልብስ አታገኙም። ወይ ሲቆረጥ ወይ ሲጎመር ነው። ደህና ልብስ የለም ማለት ነው guys። እና ሌላ ምን ነበር ደግሞ እያስታወስኩ እየመለስኩላችሁ ነው ማለት ነው። የዛሬ 5 ዓመት የገዛሁትን ልብስ ነው አሁን እኔ እዚህ መጥቼ እየለበስኩት ያለሁት። እንዴት ነው የሚያምሩ! በጣም ነው የሚያምሩ። የዛሬ 5 ዓመት የተገዛ ልብስ አይመስልም በነገራችን ላይ። ምክንያቱም እዚህ ምርጥ ልብስ ትገዛላችሁ ለማለት ያክል ነው እንጂ ልብስ እኔ ሳውዲ ልብስ አለ ብዬ አላምንም። ሳውዲ ያላችሁ ማለት ነው። እንግዲህ ይዛኝ ስላልሄደች ሊሆን ይችላል ማለት ይዛኝ አትወጣም ነበር። እኔ ይዛኝ ይዘኝ ስላት እራሱ የምትወስደኝ አቡ 50 ነበር የምትወስደኝ። አቡ 50 ለስላንቺ የሚመጥነው አቡ 50 ነው እያለች ማለት ነው። እኔ ግን ከእሷ በላይ ነበር መልበስ የምፈልገው፣ ግን ምን ታደርጉታላችሁ? እና እቃም እዛ ይሻላል። አሁን ምሳሌ 60 ኪሎ ነው ይዛችሁ የምትመጡት። 60 ኪሎ 60 ኪሎ ይዛችሁ ብትመጡ እጥፍ ነው የምታተርፉት። ልብስ ይዛችሁ ልብስ አያተርፍም። በነገራችን ላይ የሚያተርፈው ምንድነው? ልብስ ነገር እቃ ነገር ነው የሚያተርፈው። እቃ ወርቅ ይዛችሁ ብትመጡ ማለት ነው። ብሩ አንደኛ አሪፍ ነው፣ በጣም አሪፍ ነው። ብር ይዛችሁ ተመጣችሁ ማለት እኔ አሁን ትናንትናም ሂጄ ነበረ። ትናንት ትንሽ ቀንሷል። ወዲያው እንደመጣሁ የዛሬ ሳምንት አይደለ የገባሁት፣ ወዲያው እንደመጣሁ የመነዘርኩትና ዛሬ የ2 ብር ልዩነት አለው።
እንደመጣሁኝ የመነዘርኩት 2 ብር፣ ከዛ የዛሬ 2 ብር ቀንሶብኛል ማለት ነው። ገበያ ጠብቀን ምን እንትን የምንል ከሆነ ደግሞ ከዛ ይዘን እየመጣ ነው ይበልጣ አስቀምጠን የምንዘር ገበያ እየጠበቅን መመንዘር እንችላለን ማለት ነው። አሁን ክረምት ስለሆነ ደግሞ ይጨምራል። አሁን መስከረም ላይ በጣም የሚጨምረው ስለሚጨምር እዛ ላይ መቀየር እንችላለን ማለት ነው። ሀሳቤንም እያስረዳኋችሁ አገሩንም እያሳየኋችሁ እኮ ብዬ ነው guys። አገሩንም ላሳያችሁ እንደገና ደግሞ የኔንም ሀሳብ ላካፍላችሁ እላችኋለሁኝ። ለማንኛውም በጣም ነው የማመሰግነው። ወላሂ ለአዚም እኔ ከልቤ ነው የማመሰግናችሁ። እና ይሄን የመሰለ ሰፈር ነው ያለሁትኝ። ያበደ ነው በነገራችን ላይ። ዩኒቨርሲቲ አሳይቻችኋለሁ አሁን በፊት። ሲኖ መጣ እንዳይወጣብኝ ደግሞ ሲኖ እንዳይወጣብኝ ብዬ ነው ደግሞ እኔ እህታችሁ እንዳልቀልጥባቸው ማለት ነው። ጭቃው ምናምን ይኸው ግቢው ወላሂ ዩኒቨርሲቲ እንዴት እንደሚያምር። ካሜራማን ቢኖረኝ ገብቻ አሳያችሁ ነበር። ታዲያ ምን አባቴ ይሻለኛል ትላላችሁ። እንደዚህ እያረኩ ላሳያችሁና እዚህ ጋር ደግሞ ፈረስ አለ። እና ለማንኛውም በጣም ነው ደስ ያለኝ፣ የምር ደስታዬ እጥፍ ድርብ ነው ትላላችሁ። ምስጋናዬ እና የ comment መልስ የመለስኩላችሁ ይመስለኛል። ደግሞ ያልመለስኩላችሁ ልጆች ካለ ደግሞ ነገ ቪዲዮ ሰራላችኋለሁ። የዛሬዋን እንደዚህ ልልቀቅላችሁና ነገ ደግሞ አይቼ ማለት ነው የምነግራችሁ ይሆናል። እና ለማንኛውም ይህን ይመስላል ሰፈራችን ማለት ነው፣ እንዴት እንደሚያምር። ብርዱ አትጠይቁኝ፣ ዝናቡ ዝናብ አይደለም። እንግዲህ ምሳ ካልበላ ተመልሼ መጥቻለሁኝ ማለት ነው። ዝናቡ ዝናብ አይደለም፣ በጣም ነው የሚያምረው። አያችሁታል አካባቢው። ኃይለኛ ዝናብ ደግሞ እየመጣ ነው በጣም ማለት ነው። በጣም በጥቁሩ ነው የመጣው ትላላችሁ። እና በጊዜ ከምሄድበት ተመልሼ መጣሁኝ። ያው አስጎበኘኋችሁ። እውት እስኪ እንዴት እንደሚያምር እያያችሁት ነው አይደል? እንደሚታያችሁ እርግጠኛ ነኝ። እዚህ ሰፈር ነኝ እኔ ማለት ነው። ሰፈሩ በጣም ነው የሚያምረው፣ በጣም ነው የሚያምረው በነገራችን ላይ የምር። እና ሀገራችን ዱባይ ሆኗል። ቶሎ በተለይ ትንሽ ብር ያላችሁ ሰዎች መታችሁ መስራት ትችላላችሁ። ስራ ወላሂ ላዚም አለ እኮ፣ ክረምት ስለሆነ ነው እንጂ በጣም ነው ስራ ያለው። ብር ያላችሁ ልጆች አታልቅሱ፣ ኑ ቶሎ። ስደትን እኔ ስለቀመስኩትም በተለይ እኔ ያለሁባቸው ሰዎች በጣም የተረገሙ ስለሆኑ፣ ግን አሁን አልሐምዱሊላህ። እና ለማንኛውም ቻው፣ ቤት ልገባ ነው። በርዶኛል በጣም ዝናብ እየጣለ ነው። ቻው ማሮቼ፣ እወዳችኋለሁኝ። አሁንም ግዳፋችሁን እፈልጋለሁ ማለት ነው።